4 ወር ሙሉ እኔ ከአንተ ጋር ግንኙነት ማድረግ የማልፈልገው ለሊት ለሊት እየወጣሁ ከእንስሳ ጋር ግንኙነት ስለማደርግ ነው።
ምንድን ነው የምታወሪው? ልቀቀኝ።
በእንቅልፍ ልብ የመሄድ ነገርና
ማነው በእንቅልፍ ልቡ የሚሄደው? ሌሊት ምንድን ነው የተፈጠረው? ንገረኝ። ምንድን ነው የተፈጠረው ሌሊት?
ነከሽኝ፣ ነከሽኝ።
አዎ በቃ ራቆቷ ፓንት አታደርግም፣ ጡት ማስያዣ አታደርግም። ራቆቷ እንደፈጠራት ሆና ነው የማገኛት።
ከውሾች ጋር፣ ከአንድ ከሁለት ከሶስት ውሾች ጋር በቃ እንደዚህ አይነት ግንኙነት ፈጽሜ ነግሬ ካለው ቅድም የተበሳሳ ነገር የተቦጨረ ነገር አለው እና ምንድን ነው ድመት ውሻ ምናምን የለ ቤታችን።
ወደ እንስሳነት የመቀየር ነገርና ያው ሌሊት ሌሊት ወጣ ያለ ነገር ታሳያለሽ እንዴ? ወይም ወጣ ያለ ነገር ታደርጊያለሽ እንዴ?
ማኔ? አይ ምን ወጣ ያለ ነገር ይኖራል? ሌሊት ያው ስራ ሰራለሁ። ስራ ተነስቼ ስለምሰራ ነው። እንደ ምን ብላክ ነው ያለችክ ነገር አለ። ከዛ በኋላ ልብሴን ማውለቅ ጀመርኩ። ማለት የማደርገው ነገር እኮ ይታወቀኛል፣ ግን ውስጤ የሆነ የሚመራኝ ነገር አለ። ለእሱ ያለኝን ፍቅር ሙሉ ለሙሉ ለእንስሳት እየሰጠሁኝ ነው ማለት በቃ።
እሱማ ሰው ነሽ።
ቁጭ በል እሺ፣ ቁጭ በል። ቆይ አንተ ቁጭ በል፣ መቀመጥ ትችላለህ። ያው ቁጭ በል፣ በቃ ቁጭ በል። እሺ ምንድን ነው? በቃ ቀን ቀን ውሻ ሳይ ራሱ እስኪመሽ እመኛለሁኝ። አህያ ባየው ቁጥር፣ ሌሎች እንስሶች ባየው ቁጥር በቃ እስኪመሽ እመኛለሁኝ።
ራቁትሽን ካልጋ ላይ ተነስተሽ በሩን ከፍተሽ እንደምትሄጂ።
እቺ እኔ ችግሯን ባራገፍኩላት ጭራሽ እንትን ትላለች። ዞር በል። የት ነው ያረካት? ሰዓቱ አይደለም፣ ሰዓቱ አይደለም።
ኪያ።
በቃ ተረዳኝ። ማንም አይረዳኝም። በቃ ሁላችሁም አትረዱኝም። በቃ
ይህን ነገር ማመን አልችልም። እሷ ሰይጣን ነች። እኔ ከሰይጣን ጋር ነው እየኖርኩ የነበረው። No፣ ሰይጣን ጋር ነው እየኖርኩ የነበርኩት።
የውሻ መንጋ ታውቃለህ? እዛ ጋር ነው የማገኛት። በቃ ራቆቷ እንደዛ እንደፈጠረቻት ምንም ነገር ሳይ ከእነሱ ጋር የሆነ ነገር ስታደርግ አያታለሁ።
ውድ ቤተሰቦች እንግዲህ ዳግም ከወይዘሮ ኪያ ጋር ተገናኝተናል። ሰራተኛዋ እንግዲህ ጥሩ ስሜት ስላልተሰማት ወጥታለች። ያው የእረፍት ቀኗም ስለሆነ already
ሳታናግረኝ ወጣች። እሺ ያው ምን አለችክ? ማለት የተለየ ነገር አትልክም። ይህ ሰውዬ ምን አይነት እንትን እንደሆነ ነው የምትነግርክ። አይምሮ ላይ የሚስለው ነገር ምን እንደሆነ የሆነ እኔ አላውቅም። ፊልሞች ሲያይ ነው ወይም የሚውለው ወይ ደግሞ የሚሰማው ነገር ወይም የሚውልበትን ቦታ እኔ ማጣራት አለብኝ ከዚህ በኋላ። ምክንያቱም ነግሬ ካለው ቅድም የተበሳሳ ነገር የተቦጨረ ነገር አለው እና ምንድን ነው ድመት ውሻ ምናምን የለ ቤታችን እና እሱ ነገር በጣም እንትን ማለት አለብኝ። እንዲያውም እኔ አሁን አንተ ስትመጣ ነው ማስተዋል የጀመርኩት። በቃ በጣም እንደሰደደ ስር ማለት ነው። ስር ባይሰድ ኖሮ ያው ዝም ብሎ ያልፎ ነበር። ግን አሁን ላይ እሱ የሆነ ቦታ መውሰድ እንዳለብኝ ነው የተሰማኝ።
ኪያ ምንድን ነው የደበቅሽን ነገር?
ምን ደብቃቸዋለሁ? ምንም የተደበቀ ነገር የለም።
ኪያ ከሰላም ጋር ብዙ ነገር አውርተናል። ዱከም እንደምትሰሪም ለማወቅ ችያለሁ። ደስ ይላል። ያው ሌሊት ሌሊት ወጣ ያለ ነገር ታሳያለሽ እንዴ? ወይም ወጣ ያለ ነገር ታደርጊያለሽ እንዴ?
ማኔ? አይ ምን ወጣ ያለ ነገር ይኖራል? ሌሊት ያው ስራ ሰራለሁ። ስራ ተነስቼ ስለምሰራ ነው። እንደ ምን ብላክ ነው ያለችክ ነገር አለ እ ማለት ይኸውልህ ምንም ሌሊት ስራ ምናምን እሰራለሁ። እንቅልፍ እምቢ ሲለኝ ተነስቼ ላፕቶፕ ላይ አንዳንድ ነገሮችን ነው ቪዲዮ ማየት በቃ እንደዛ ነው እንጂ ሌላ ምን እኔ ሌሊት ምን ምሰራ ይኖራል? ምንም ስራ የለኝም ሌሊት።
ምናልባት በእንቅልፍ ልብ የመሄድ ነገርና
ማነው በእንቅልፍ ልቡ የሚሄደው? ማነው የሚሄደው በእንቅልፍ ልቡ? ተናገራ።
ቆይ ኪያ፣ አልተግባባንም።
ምንድን ነው? ቆይ ኪያ፣ ማነው በእንቅልፍ ልቡ የሚሄደው? ተናገር እሺ። ማነው የሚሄደው?
እባክሽን አረፍ በይ ኪያ።
ለምንድን ነው አረፍ የምለው? ምንድን ነው ያለችክ? ምን ብላክ ነው?
እሺ ቁጭ ብለን ነው።
ለምንድን ነው ቁጭ የምለው? ምን ብላክ ነው?
እሺ ያለችውን ነገር ቁጭ ብለን እያስፈራሽ ነው።
እኮ አሁን ንገረኝ። ምንም መቀመጥ አልፈልግም። እንደውም አልፈልግም ምንም ነገር፣ ውጣልኝ። ለምንድን ነው የምትፈራኝ? ምን የሚያስፈራ ነገር አለኝ? እኔ ምን ሆኛለሁ? ሰው ነኝ እንደምተኛ አይደል?
እሱማ ሰው ነሽ።
ቁጭ በል እሺ፣ ቁጭ በል። ቆይ አንተ ቁጭ በል።
መቀመጥ ትችላለህ። ያው ቁጭ በል፣ በቃ ቁጭ በል። እሺ ምንድን ነው? ምን ብላክ ነው?
እሺ ቁጭ በይና እናውራ።
እሺ ያው ምን ብላክ ነው ንገረኝ። ቀጥላ ለምንድን ነው ዝም የምትለው?
በእኔና በአንቺ መሀል የሚቆይ ብዬ ማለት ባለቤትሽም የነገረኝ ነገር አለ።
ምንም በእኔና በአንተ መሀል የሚቆይ ነገር የለም።
ባለቤትሽ ማለት ሌሊት ሌሊት
ምን
በቃ ወደ እንስሳነት የመቀየር ነገርና እሷ ደግሞ
ማ እኔ? መጣሁ፣ እዚህ ጠብቀኝ። እሱን ይዤ ልቀቀኝ፣ ልቀቀኝ።
ነይ ነይ ቁጭ በይ እባክሽ።
ለምንድን ነው የምቀመጠው?
እሱን ይዘሽ መምጣታችን ነይ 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 ቁጭ በይ።
ልቀቀኝ። ምን አገባህ?
እዚህ ነገር ውስጥ እሺ ቁጭ በይ።
አይመለከትክም። ይምጣና ምን እንዳለ ከእኔ ፊት ይነግረኛል።
ይኸውልሽ በቃ ሰራተኛዋ ደግሞ ምን እንዳለችሽ ልንገርሽ።
ልቀቀኝ። ምንድን ነው ያለችው?
ይኸውልሽ ሌሊት ሌሊት ከሌሊቱ 9 ሰዓት አንዳንድ ቀናቶች ላይ ራቁትሽን ካልጋ ላይ ተነስተሽ በሩን ከፍተሽ እንደምትሄጂ።
እቺ እኔ ችግሯን ባራገፍኩላት ጭራሽ እንትን ትላለች። ዞር በል። የት ነው ያረካት? የት ነው ያረካት?
ኪያ።
አንተ ምን አስጠየቀኝ ሲጀመር? ምን ብላህ ነው? የት ነው ያረካት ሲጀመር? ንገረኝ። የት ነው ያደረካት?
ቁጭ በይ።
ለምንድን ነው የምቀመጠው? የት ነው ያረካት?
ይኸውልሽ ኪያ እባክሽን ቁጭ በይ።
አልቀመጥም። የት ነው ያደረካት? ሲጀመር ኮፍያ ከምናምን አውልቅና አውራኝ በስነ ስርዓት።
የለችም፣ እዚህ የለችም፣ ከኛ ጋር ነች።
የት ነው ያረካት?
የለችም። ቁጭ በይ።
ለምንድን ነው እናንተ ጋር የምትሄደው? የእኔ ሰራተኛ አይደለ?
እሺ ቁጭ በይ፣ ቁጭ በይ። የአንቺ ሰራተኛ
ይኸውልህ ምንም አለችክ ምን ይኸውልህ እኔ ምንም ማድረግ አትችልም። እሺ ገብቶሃል?
እሺ ቁጭ በይ።
የሚመለከት ነገር የለም።
እሺ ቁጭ በይ።
ዞር በልልኝ በቃ።
እሺ ቁጭ በይ፣ ቁጭ በይ።
ምንም ነገር ነው የማይመለከት። ለምንድን ነው የምቀመጠው? እንደውም አጥፉና አውጡልኝ። ቆይ ምንድን ነው ያለችክ? ተናገር።
እሺ
ምንድን ነው ያለችክ? እሺ እሺ አበለኝ። ምን ብላህ ነው?
ካሜራውን አጥፍተን እናውራ።
ለምንድን ነው የምታጠፋው? በቃ ጀመረ ካለ ንገረኝ ያለችክን ነገር።
እሺ ቁጭ በይ።
አልቀመጥም። ለምንድን ነው የምቀመጠው? ምን አለችክ? ንገረኝ። እሺ ያው ምን አለችክ?
ምንድን ነው? ምንድን ነው?
ምንድን ነው ያለችክ?
ምንድን ነው?
ምንም የሚመለከት ነገር የለም።
ሌሊት ሌሊት እንደዛ የሚያደርግሽ ነገር ምንድን ነው?
አይመለከትክም። ምን ሰው አይተኸኛል እኮ ቶሎ ቶሎ አውራ። ለምንድን ነው እንትን የምትለው?
እሺ ተረጋግተሽ እናውራ።
ዙሪያ ጥምጥም የምትሄደው?
ምንድን ነው ሌሊት ላይ ምንድን ነው እየተፈጠረ ያለው ነገር ምንድን ነው?
ምንድን ነው ሌሊት ላይ ምንድን ነው የተፈጠረው? ሌሊት ምንድን ነው የተፈጠረው? ንገረኝ። ምንድን ነው የተፈጠረው ሌሊት?
ደህና ነሽ?
ምንድን ነው ሌሊት የተፈጠረው?
እሺ፣ እባክሽን ምንድን ነው?
ምን እያደረክ ነው?
ኪያ እስኪ ደህና ነሽ? ውሃ ላምጣልሽ?
ምን እያደረክ ነው?
ኪያ ደህና ነሽ?
ምን እያደረክ ነው? ምን እያደረክ ነው?
ተረጋጊ እባክሽን።
ይህ ሰዓት እኮ አይደለም አሁን፣ ሰዓቱ አይደለም፣ ሰዓቱ አይደለም፣ ሰዓቱ አይደለም። አንተ እኮ ነህ ለዚህ ሁሉ አንተ ነህ።
ምንድን ነው የተፈጠረው? እየተፈጠረ ያለው ነገር ምንድን ነው?
አሁን ሰዓቱ አይደለም፣ አሁን ሰዓቱ አይደለም፣ ሰዓቱ አይደለም፣ ሰዓት አይደለም አሁን። ወይኔ ምን እያደረክ ነው?
ኪያ ኪያ ሰላም አይደለሽም? ኪያ ኪያ
ተወኝ በቃ ተወኝ፣
ኪያ የማግዝሽ ነገር አለ? ኪያ
ተወኝ በቃ ተወኝ፣ ተወኝ በቃ ተወኝ፣ ተወኝ በቃ ተወኝ።
ምንድን ነው?
ማርተባ ሰው ነኝ በቃ ተወኝ።
ምንድን ነው?
ምንም የማልሆን ሰው ነኝ በቃ ተወኝ፣ ተወኝ በቃ ልቀቀኝ። እኔ ለምንም የማልሆን ሰው ነኝ።
ኪያ ምንድን ነው? እስኪ
ማንም አይረዳኝ በቃ
ኪያ እባክሽን ኪያ
በቃ ተረዳኝ። ማንም አይረዳኝም። በቃ ሁላችሁም አትረዱኝም። በቃ ተውኝ። እኔ በቃ ብቻዬን የቀረሁ ሰው ነኝ። እንኳን ሰራተኛ ባሌ ራሱ አይረዳኝም። እንኳን አንተ ሰራተኛና ባሌ ራሱ ሊረዱኝ አይችሉም።
እሺ ንፋስ ትቀበያለሽ ወይም ውሃ?
ከንቱ ሰው ሆኛለሁ። ምን ይሰራልኛል? ጥቅም የለውም። ምኑንም አይቀይረውም። ምኑንም አይቀይርም። እኔ በቃ ከንቱ ሆኛለሁ። ማረባ ሰው ሆኛለሁ።
እሺ ግድ የለም እንቀመጥ፣ እንቀመጥ፣
ልቀቀኝ በቃ እኔ ምንም ባልጠቅም ሰው ነኝ።
እንቀመጥ። ይኸውልሽ እሱን ከምንጠራው እኔና አንቺ በግል እናውራ። አንዳንድ ነገሮችን በሚስጥር ይዘናል።
ምን ለውጥ አለው? ምን ለውጥ አለው? ከአንተ ጋር ማውራቴ ምንም ለውጥ የለውም።
ግድ የለም ግድ የለም።
እስቲ እባክሽን እባክሽን እባክሽን። ውድ ተመልካቾቻችን እንግዲህ ኪያን ለማረጋጋት ሞክረናል። በጣም ትልቅ ሚስጥር እንደደበቀችም ግልጽ ነው። ኪያ፣ መቼስ አንዴ እሺ ብለሽኛል። ሀሳብሽን እንደማለውጭ ተስፋ አደርጋለሁ። ሁሉንም ነገር ለመናገር
እነግርሃለሁ። አንዳንዴ ይሰለቻል እኮ፣ ማለት ተደባብቆ መኖርም ያስጠላል። ያንተ ጥያቄ ደግሞ የገፋ መጣ። ማለት ባሌም ቢሆን መቆጣጠር እችላለሁኝ፣ ሰራተኛም ለሰው እንዳያወሩ እንዴትም ብዬ ማድረግ እችላለሁኝ። ግን አንተ ከመጣ በኋላ እንዴት አድርጌ ዝም አስብልካለሁ? ማለት ሳይክ ካላወቅክ እውነቱን የምትወጣ አይነት ሰው አይደለክም። ነግረው ከሆነ አላውቅም፣ ይፈሩኛል። ባለቤቴም ይፈራኛል፣ ሰራተኛም ትፈራኛለች። እና አንድ ቀን ከጠየቁኝ በኋላ ደፍሮ እኔን ድጋሜ መጠየቅ አቅም አይኖራቸውም። እነሱ ማለት በቃ ማለት አላውቅም፣ ከባድ የምባል አይነት ሰው ነኝ እና እነሱ እኔን ደፍሮ መጠየቅ ስለማይችሉ ያው ምንም አይመስለኝም ነበረ። አሁን ላይ ግን በቃ አንዳንዴ የሚፈጠረው ነገር እያስጠላኝ መጣ። ማለት የሆነ ባለቤቴንም እያየሁት እያስጠላኝ መጣ። አንዳንዴ ደግሞ ያሳዝነኛል ሳየው። በቃ እንዴት ልበልክ፣ አሁን ላይ እኔ የማስበው ከእሱ ጋር ለመፋታት ነው። ለእሱ ያለኝ ፍቅር ጭራሽ ጠፍቷል። በቃ ለእሱ ያለኝን ፍቅር ሙሉ ለሙሉ ለእንስሳት እየሰጠሁኝ ነው። ማለት በቃ የእነሱ ፍቅር እየበለጠብኝ ነው አሁን ላይ ከእሱ። እንዴት መሰለክ፣ ከ4 ወር በፊት፣ 4 ወር ከግማሽ ብቻ እንደዛ ገደማ ነው እና አንድ ቀን ሌሊት ላይ ነቃሁኝ ከእንቅልፌ። ልክ ከእንቅልፌ ስነቃ ጥፍሮቼ በጣም አዳድገዋል። የሰው ጥፍር ሊያድገው በማይችለው መንገድ ሹል ናቸው፣ ክብ ነገር ናቸው ምናምን እና ደነገጥኩኝ ሳየው። ከዛ በኋላ ልብሴን ማውለቅ ጀመርኩ። ማለት የማደርገው ነገር እኮ ይታወቀኛል፣ ግን ውስጤ የሆነ የሚመራኝ ነገር አለ። ማለት አንዳንዴ ውስጥክ ጸጥ ብሎ የሚወስድ ቦታ የለም፣ አንተ እዛ ቦታ ቅር እያለክ እየሄድክ። ግን እኔ በቃ መጀመሪያ ቀን ምን እየተፈጠረ እንደሆነ አላውቅም። ጸጥ ብዬ ነው ተነስቼ ሄድኩት። ልክ ስወጣ በቃ ድመት፣ ውሻ ምናምን በጣም እወዳለሁ እና የመጀመሪያ ቀን በጣም ብዙ ውሻ ያለበት አካባቢ ነው የሄድኩት እና ሰዓቱም 9 ሰዓት ምናምን ነበረ። በቃ በጣም ብዙ ውሾች አሉ። በቃ ገና ሳያቸው የሆነ ውስጤ ደስ የሚል ስሜት ነው የተሰማኝ። ምንም ብርዱ ምናምን ራሱ አልታወቀኝም። በቃ እንዳልኩ ምንም ነገር አልለበስኩም፣ ራቁቴን ነኝ። ከዛ በኋላ ከእነሱ ጋር ያልተገባ ነገር መፈጸም ጀመርኩኝ። ከእንስሶቹ ጋር ግንኙነት መፈጸም ጀመርኩኝ እና የመጀመሪያ ቀን እንደዛ ነው ያለፈው። ስመለስ 11 ሰዓት ወይ አዎ 10:30 አካባቢ ይመስለኛል። እቤት ስገባ ሁሉም ተኝተዋል። በቃ ልብሴን ለባብሼ ምናምን ተኛሁኝ። የሆነ በቃ ግን ውስጤ ደስ የሚል ስሜት አለው። ገብቶካል? እስከ ዛሬ ተሰምቶኝ የማያውቀው ስሜት፣ የሆነ በቃ የደስታ ስሜት ነው የተሰማኝ። ከዛ በማግስቱም እንደዛ ማለት በቃ ይሄ ነገር ውሸት ነው መስሎኝ ነው ምናምን ብዬ በማግስቱ 9 ሰዓት ተነስቼ እንደዛው ሄድኩኝ። በጣም ብዙ ድመቶች ነበሩ፣ በጣም ብዙ ውሾች ነበሩ። በዛም ቀን ከድመቶች ጋር፣ ከውሾች ጋር፣ ከአንድ ከሁለት ከሶስት ውሾች ጋር በቃ እንደዚህ አይነት ግንኙነት ፈጽሜ 11 ሰዓት አካባቢ መጣሁና የዛ ቀን ስመለስ ግን ባለቤቴ ነቅቶ ነበር ከእንቅልፉ። ከዛ ምን ሆነሽ ነው ምናምን ነገር ሲለኝ ሻወር ገብቼ እየወጣሁ ነው ነበር ያልኩት።
ይሄ እያወራሽ ያለሽው ነገር የምር እውነት ነው?
አዎ እውነት ነው። ማለት ከዚህ በኋላ ለምን ብዬ ዋሻለሁ? የማያሳምን አይደለም፣ ይገባኛል። ማለት ላታምነኝ ትችላለህ፣ ግን በቃ ያ ስሜት ለእኔ ደስታ ነው እየሰጠኝ የነበረው በሰዓቱ፣ በጣም እያስደሰተኝ ነበረ። የዛ ቀን በማግስቱ ስመለስ ባለቤቴ ግንኙነት እንድናደርግ ፈልጎ ነበረ እና እኔን መነካካት ጀመረ። ግን በቃ ማለት ምንም ደስታ ሊሰጠኝ አልቻለም። እኔ የዛ ቀን ልከለክለው አልቻልኩኝም። ከዛ ከእሱ ጋር ግንኙነት በምናደርግበት ሰዓት የሆነ በቃ ኡፍ እንደ መሰላቸት አይነት ስሜት፣ በቃ የሆነ ሰዓት ላይ በቃኝ እንደማለት አይነት ስሜት። ከዛ ደነገጠ። እሱም ግን ምንም አላለኝም። ከዛ በኋላ ግን በቃ ጭራሽ ሙሉ ለሙሉ ከእሱ ጋር ያለው ነገር እያስጠላኝ መጣ። ምክንያቱም እዛ ጋር የማደርገው ደስታ የማገኘው ደስታ በቃ እየባሰብኝ መጣ እና በቃ ያ ነገር ደስ ይላል በጣም። ከዛ በሳምንት ያን ሳምንት ሙሉውን ነበር የሄድኩት። ሙሉ ሳምንቱን 7 ቀን ያህል ነው የሄድኩት እና በሁለተኛው ሳምንት ደግሞ በቃ ቦታው የምንሰበሰብበት ቦታ አለ ሁላችንም ከእንስሶቹ ጋር ማለት ነው። የውሻ ቦታ ለብቻው ነው። ከውሻም ደግሞ ያው ቀን ቀን ልናያቸው የማንችላቸው እንስሶች ያሉበት ጋር እሄዳለሁኝ። የዛ ቀን በቃ አህዮች የተሰበሰቡበት ቦታ ነበር የሄድኩት እና በጣም ነበር የገረመኝ። ከዛ በኋላ ግን ማለት ያው ከውሾቹ ጋር ሲሆን normal ነው ማለት የሆነ የለመድኩት ነገር ስለሆነ የመጀመሪያ ቀን ነበር ያስፈራኝ። እነዚህ ጋርም ፈርቼ ነበር፣ ግን በቃ ቀጥታ ወደምንፈጽመው ግንኙነት ነው የገባነው። ከሁለት ከሶስት አዎ ሁለት ወይ ሶስት አህዮች ጋር የማደርገውን አድርጌ ወደ ቤት ተመለስኩኝ። ያኔ 12 ሰዓት አካባቢ አይደለም 11 ሰዓት ተኩል አካባቢ ነበር የተመለስኩትና በጣም ነበረ ስመጣ ውጪ ስሆን ምንም ብርድ ምናምን አይሰማኝም፣ ግን ልክ እቤት ስገባ ጥፍሮቼ ምናምን ይመለሳሉ ወደ ቦታቸው ምናምን። ከዛ ብርድ መሰማት የብርድ ስሜት አለው እና እላዮቹ ላይ የሚወጡ ፀጉሮችም ይጠፋሉ። እኔ ወዴት እንደሚገቡ አላውቅም። ከዛ ልብሴን ለብስና እተኛለሁኝ። በዚህ መሀል ከባለቤቴ ጋር በቃ በጣም ችግር ተፈጠረ። እሱ እንደዚህ አይነት ነገር ማድረግ ይፈልጋል። እኔ ደግሞ በቃ ለእሱ ያለኝ ስሜት ቀን ከቀን እየወረደ መጣ። በቃ ቀን ቀን ውሻ ሳይ ራሱ እስኪመሽ እመኛለሁኝ። አህያ ባየው ቁጥር፣ ሌሎች እንስሶች ባየው ቁጥር በቃ እስኪመሽ እመኛለሁኝ። ሲመሽም በቃ ቶሎ ነው የምተኛው ሌሊት ለመነሳት ማለት ነው። እና ከእሱ ጋር እንድንጫወት ይፈልጋል፣ እንድናወራ ይፈልጋል። ግን በቃ እኔ ፈቃደኛ አይደለሁኝም። የሆነ ሳየው ራሱ ያስጠላኛል። እና ቤት ውስጥ ከአንዴም ሁለት ሶስቴ እንስሳ ለማምጣት ሞክሬ ነበረ። ግን አዎ እዚህ አብረውኝ እንዲኖሩ ማለት ነው።
ውሻ?
አዎ ውሻ፣ ድመት በቃ ብዙ ነው የምፈልገው። ግን እሱ ፈቃደኛ አልሆነም። አስም ነገር አለበት እና ፀጉራቸው መጥፎ ነው ለእኔ ምናምን ማለት ጀመረ። ከዛ በቃ በዚህም ጭራሽ አስጠላኝ። በዚህ ደግሞ ማለት እቤቴ ቢሆኑ ሌሊት ሌሊት ብቻ አይደለም ቀን ቀንም የፈለግኩትን ማድረግ እችላለሁ ብዬ ነበር ያሰብኩት። እሱ ግን ይሄን ነገር እንትን ሲለኝ በቃ ላይኔ ነው ያስጠላኝ። በቃ ላየው አልፈለግኩኝም። ቀንም ስራዬ ስለምውል አንገናኝም። ማታ መጥቼ ደክሞኛል ብዬ ቶሎ ነው የምተኛው። ግን መጥቼ አንዳንዴ ራሴን ቀን ቀን ላይ ሳስበው የሆነ ሰው መሆን ይከብደኛል። ከሰው ባህሪ ወጣ ያለ ባለቤቴንም ሳየው በጣም ያሳዝነኛል። ባለቤቴም በጣም ያሳዝነኛል። በእኔ ምክንያት ተንከራቷል።
በጣም ግራ የሚያጋባ ነገር ነው። እኔ ግራ እየተጋባው ነው ውድ ቤተሰቦች፣ አውቃለሁ። ሁሌ ራሳችንን ጠንካራ አድርገን አንዳንድ የማንጠብቃቸው ሰምተናቸው ማናቃቸው ታሪኮች፣ case ኦች፣ ጉዳዮች ሊያጋጥሙን ይችላሉ። ያው ራሳችንንም ready እናደርጋለን። አንድ ከዚህ በፊት ከሰራሁት ጋር የሚመሳሰል ታሪክ ነው። ባለቤትሽን እናስገባው።
ይቅር ባያውቀው ይሻለዋል። እንዲሁም ሳየው ያሳዝነኛል።
አይ ኪያ፣ ምንም ነገር ተደፋፍኖ አይቀርም። መጀመሪያ ከመፍትሄው በፊት እሱ ማወቅ ያለበት ነገር አለ።
ከዚህ በኋላ
መፍትሄው ጥሩ፣ መፍትሄው ቀላል ነው፣ ችግር የለው። እስኪ ይዤው ልምጣ።
እሺ።
ከባድ ነው በጣም ያለው ነገር ከባድ ነው ጊዜው። ግባ ግባ ግባ።
ፍቅር ምን ሆነሻል? ለምንድን ነው የምታለቅሺው? ምንድን ነው የሚያስለቅስሽ? ምንድን ነው የተፈጠረው? ለምንድን ነው የምታለቅሺው? ምንድን ነው የተፈጠረው? ምንድን ነው የነገረችህ? ፍቅር ምንድን ነው የተፈጠረው? ንገሪኝ። No ንገሪኝ። ምንድን ነው የተፈጠረው?
ትነግርሃለህ። ቆይ እንነግርሃለን።
ምንድን ነው የተፈጠረው? ንገረኝ። ንገሪኝ። እሺ፣ ለምንድን ነው የምታለቅሰው? ምን ሆና ነው የምታለቅሰው? እሺ ንገሩኝ፣ አታስጨንቁኛ። እንዴ ምንድን ነው የተፈጠረው? ንገሩኝ። ንገረኝ። ምንድን ነው የተፈጠረው?
እሺ እኔ ማሉን ለማንኛውም
No ንገሩኝ። ምንድን ነው የተፈጠረው?
ማሉን እባክህ ጥሩ አይመጣም። ችግር የለውም።
ባይሰማው ነው ለሱ
ምንድን ነው? ለምንድን ነው የምታለቅሺው? ምንድን ነው የተፈጠረው? ንገሪኝ። እሺ ምንድን ነው የምታለቅሺው? በአንቺና እኔ መሀል ምንድን ነው የሚያስለቅስ ነገር ያለው? ንገሪኝ። ምንድን ነው የተፈጠረው?
ይኸውልህ ሌሊት ሌሊት
ሌሊት ሌሊት ነው
ሌሊት ሌሊት አስተውለውም አታስተውለውም አላውቅም። አልፎ አልፎ ሁሌ አይደለም። በግምት እንግዲህ እሷ ያለችኝ ወደ ሌሊት ከሌሊቱ 9 ሰዓት ገደማ ነው። ሰራተኛዋም የነገረችኝ ነገር አለ።
ምንድን ነው ሰራተኛዋ የነገረችህ? እኔም የማላውቀው ሰራተኛዋ የምታውቀው ምንድን ነው አዲስ ነገር የተፈጠረው? ምንድን ነው ሌሊት ሌሊት ምንድን ነው የሚፈጠረው? ሰራተኛዋ የምታውቀው እኔ የማላውቀው ምንድን ነው የተፈጠረው ነገር?
ራቁቷን ከዚህ ቤት ትወጣለች ባለቤት።
ምን
ይመስለኛል። በዛ ሰዓት አንተ እንደ ሞተ ሰው አቅልህን ስተህ ነው መሰለኝ የምተኛው አይደለ?
ምንድን ነው የምታወሩት?
አንቺ በምትወጭበት ሰዓት እሱ አቅሉን ስቶ ነው የሚተኛው።
አዎ በኃይለኛ እንቅልፍ ነው የሚወስደው። አንዳንዴ ሲነቃ ድንገት ከተገጣጠምን እኔ አርፍጄ ከመጣ ሻወር ገብቼ ነው ምናምን እለዋለሁ።
ምንድን ነው የሚወራው ነገር?
ያው በዛ ሰዓት ትወጣለች። የምትወጣው ደግሞ እኔ ከዚህ በፊት እንደዚህ አይነት ነገር አጋጥሞኝ ያውቃል። ግን ባለቤት ከእንስሳት ጋር በተደጋጋሚ በተለይ ሌሊት ሌሊት በምትወጣበት ሰዓት ከውሻ ከሌሎችም ከአህያ ጋር ያልተገባ ነገር እንደምትፈጽም ነው የነገረች።
ያልተገባ ነገር ምንድን ነው? ያልተገባ ነገር ማለት ያልተገባ ነገር የሚባለው ምንድን ነው? የእንስሳት ስም እኮ ነው የጠራ ያለው። ውሻ፣ ድመት እያልክ እኮ ነው ያለው። የእንስሳት ስም እየጠራ ያልተገባ ነገር ምንድን ነው የምታወራው? የምታወራው ነገር አውቀዋል? ምን እያወራን? ምንድን ነው የሚወራው ነገር ምንድን ነው? ልታስረዳኝ ትችላለህ? ምንድን ነው ከእንስሳት ጋር ያልተገባ እንዲህ ምንድን ነው? No
ነግሬሃለሁ እኮ እሱ ይሄን ነገር ለመቀበል በጣም ይከብደዋል። ማለት እኔም እኮ ራሴን ደህና በሆንኩበት ሰዓት ቀን ቀን ላይ ሳስበው የሆነ ለሚሰማ እንኳን ለመስማት እኔ ቀን ሳስበው ራሱ ዝግንን የሚለኝ ነገር ነው። እና ተው እባክህን በቃ
ስለምንድን ነው እየተወራ ያለው ነገር? እኔ ምንም ሊገባኝ አልቻለም እኮ እንዴ። ምንድን ነው ከእንስሳት ጋር የሚፈጠረው?
4 ወር ሙሉ እኔ ከአንተ ጋር ግንኙነት ማድረግ የማልፈልገው ለሊት ለሊት እየወጣሁ ከእንስሳ ጋር ግንኙነት ስለማደርግ ነው።
ምንድን ነው የምታወሪው? ልቀቀኝ፣ ልቀቀኝ። No ምንድን ነው የምታወሪው? ምንድን ነው እያልሽ ያለሽው? ምንድን ነው?
እንድታውቅ አልፈለግኩም ነበር ግን በቃ
No ምንድን ነው እያወራሁ ያለው? ምንድን ነው አንተ? ዞር በል እዛ። ምንድን ነው አንተ? No ልቀቀኝ፣ ልቀቀኝ።
ምን እያደረክ ነው ደሬ? ምን እያደረክ?
ገላታለሁ።
ተረጋጋ።
አንቺ ከኔ ጋር እየኖርሽ ነበር እስካሁን። ይህን ሁሉ መዓት ተሸክመሽ እኔ ጋር እየኖርሽ ነበር። ይህን ነገር ማመን አልችልም። እሷ ሰይጣን ነች። እኔ ከሰይጣን ጋር ነው እየኖርኩ የነበረው። No ሰይጣን ጋር ነው እየኖርኩ የነበርኩት። No no
ደረጀ፣ ደረጀ፣ ምን እየሆንክ ነው? ደረጀ፣ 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 ደረጀ ባለቤት በጣም እያስቸገረን ነው።
አንተ ራስህ ነው። እሷን ነው የምፈልጋት። No
እንዴ ነከሽኝ፣ ነከሽኝ። ውድ ተመልካቾቻችን እንግዲህ ከሰዓታቶች በኋላ ተመልሰን መጥተናል። ያው ብዙም አልተጎዳም። ዝም ብሎ ትንሽዬ እንትን ነው፣ አላቅም። ምናልባት ሴት ስለሆነች ይሆናል። ወንድ ቢሆን አሁን ድንገት ወይ ቦክስ ምናምን እንደዛ አይነት ነገር እንደሚያደርገው እንደዛ አስባ ነው ብዬ ነው የማስበው። ያው መንፈስም አለባት፣ እሱ እንዳለ ነው። ይሄ እቺ ምንም አልሆነም፣ ትንሽዬ ነገር ናት። በጣም ዝም ብላ እብጠት ናት። ስለተቆጣ ነው፣ እጄ ተቆጥቶ ነው። በጣም ሰላም ነኝ። ቤተሰቦች፣ በዚህ አጋጣሚ ሁላችሁም ለእኔ የምታስቡልኝ ያላችሁ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ፣ በጣም ነው የማደንቃችሁ። እንደዚህ አይነት ነገር ላይ አትግባ፣ የማይመለከትህን ነገር ማታርግ የምትሉኝም አላችሁ፣ ለእኔ በማሰብ ነው። ነገር ግን እኔ ይሄ የማይመለከተኝ ነገር ሊመስላችሁ ይችላል። እኔ ምንድን ነው ስራዬ? ስራዬን አልዘነጋም። አንድ ወንድሜ ትዳሩ አደጋ ላይ እየገባ ስለሆነ ትዳሩን እንድታደግለት እዚህ ነገር ውስጥ ገብቼ ያለውን ነገር እንድፈተፍት በጉልበትም በብልሃትም በጥበብም ያለውን ነገር እንድፈታለት ነው የጠየቀኝ። ስለዚህ ይህን ነገር ገና ጀምረነዋል። እሷ ነክሳ ይሮጣለች። ነክሳኝ ስለሮጠች እተዋታለሁ ማለት አይደለም። እሷን እንይዛታለን። እሷን ለመረዳት እንሞክራለን። መንፈስ ውስጥም ከሆነች ከዚህ ነገር የምትወጣበትን መንገድ ነው የምናመቻቸው። ትዳራቸው ሊመለስ ይችላል፣ ላይመለስ ይችላል። ግን በእሷ በኩል ያለውን ነገር ማወቅ አለብን። ከእናንተ አንድ ነገር ነው የምፈልገው። አሁንም ቢሆን እኛ እንድንጠነክር የእናንተን ጸሎት እንፈልጋለን፣ ሀሳባችሁን እንፈልጋለን፣ እርዳታችሁን እንፈልጋለን። ሁሌም ጥሩ ነገር እንዲደርስ፣ ጥሩ ነገር እንዲያጋጥመን እንደምትመኙልን፣ እንደምትጸልዩልን አሁንም በጸሎታችሁ አስቡን ነው ምለው። እሷ ጠፍታለች፣ ሮጣለች። እንግዲህ የእኛ ባልደረቦች ጋርዶች እንዲከተሏት ሞክረዋል፣ አልያዟትም ውድ ተመልካቾች። ነገር ግን ባለቤቷ ቅርብ ሰዓት ከ30 ከ40 ደቂቃ በፊት እዚህ ታይቶ ነበር። አሁን ግን ሄዷል። እሱ መመለሱ አይቀርም፣ ያው ቤቱ ነው። የእሷ ነገር ነው ያጠራጠረኝ። የእሷን ዘመዶች በሙሉ ለማናገር እንሞክራለን። ማለት ዛሬ ትምጣ አትምጣ ትንሽ አጠራጣሪ ነው አኳኋኗ፣ አካሄዷ። እሱ በእርግጠኝነት ይመጣል ዛሬ ወደዚህ ቤት። እንግዲህ የቤት ሰራተኛዋ ሰላማዊት የተባለችው ግለሰብ እሷም እንግዲህ ማለት እኛንን እዚህ ነገር ውስጥ የከተትናት በማይመለከታት እውነቱን አውጪ፣ የአንቺን ደህንነት እናስጠብቅልሻለን፣ privacy ሽን ብዙ ነገር ብለናል። ስለዚህ እኛ ቃል በገባነው መሰረት ማድረግ ያለብን ነገር እናደርጋለን። ዛሬና ነገ even room ማደርም ሊኖርባት ይችላል። እሱን ነገርም ማመቻቸት አለብን። እየተነጋገርን ነው። ምክንያቱም እዚህ ቤት ያለው ነገር ጥሩ አይደለም። ነገ ከነገ ወዲያ ምን ይፈጠራል የሚለውን ነገር እሱን ፈጣሪም ያውቃል። እኛም ነገሮችን ለማስተካከል እንሄዳለን። ሰላማዊትን እንግዲህ ከባልደረቦቼ ጋር ናት ብያቸዋለሁ። ይዘዋት እንዲመጡ ነግሬያቸዋለሁ። ምናልባት እሷ ሌላም ነገር እንግዲህ ሚስት ተብዬዋ ኪያ ያልነገረችኝ አንዳንድ ነገር ካለ እሱንም ነገር እንድትነግረኝ ነው እዚህ የጠራኋት። ቤተሰቦች፣ እኔ ይሄ ገና ጅማሬው ነው ብዬ ነው የማስበው። ይህን ጉዳይ እስከ መጨረሻው ድረስ ሄድበታለሁ። እስቲ ሰላማዊትን ጠብቃት፣ አብራችሁን ቆዩ። ውድ ተመልካቾቻችን፣ እንግዲህ ከሰዓታቶች በኋላ ከቤት ሰራተኛዋ ጋር ከሰላማዊት ጋር ዳግም ተመልሰናል። ያው የነበረውን ነገር ውጭ ላይም ነግሬያችኋለሁ። አሁን ባለቤቷ እዚህ የለም። ሰላማዊት፣ እኛም እዚህ ቤት ያስገባንሽ እዚህ ቤት ማንም እንደሌለ አውቀን ነው። እሱ ችግር የለውም ይመጣል። እሷ ግን የት እንዳለች አይታወቅም። እውነቴን ነው የምልሽ። እኔን ከነከሰችኝ በኋላ ማለት ንክሻ በጣም እየተደጋገመብኝ ነው። ድንገት ነው የነከሰችኝ፣ ግን ዝም ብሎ ንክሻ ነው። በቃ just ቅርጽ ብቻ ነው የወጣው። እዚህ ጋር ስላበጠ ነው። ሌላ እንደ ሌላ ጊዜው የባሰ እንትን አይደለም። ከዚህ በፊት የተለያየ ንክሻ አጋጥሞኝ ያውቃል።
ሰላማዊት፣ የአንቺ ደህንነት የተጠበቀ ነው። ይህንን ቃለ ምልልስም እዚሁ ብንሰራ ይሻላል ብለን ነው። ስለዚህ ምንም አትፍሪ፣ ምንም ያስፈራሽ ነገር የለም።
አዎ፣ ማለት በጣም አዝናለሁ። እንደዚህ ይፈጠራል ብዬ ያልጠበቅኩም ነበር። አንተም ያው ለራስም አደጋ ውስጥ ከተህ ነበረ በእኔ ምክንያት። እንግዲህ እግዚአብሔር እኔ እንጃ አላቅም። በጣም ከባድ ነው። እሷ ሴትዮዋ እንደዛ ትሆናለች ብዬ እኔ ውስጤ ይጠረጥራል። ገባክ? ለራሴም እንደነገርኩህ ቅድም ውስጤ የሆነ ማይታወቅ ስለሆነብኝ ነው። እና እንግዲህ ፈጣሪ መራት። እኔ ምንም ከባድ ነው። እኔ እፈራለሁኝ ለራሴ ምንም ነገር፣ ምክንያቱም በማላውቀው ጣጣ ውስጥ ገብቼ ሌላ ችግር ማምጣት አልፈልግም። እሷ ያው አንዴ ይህንን ብለህ መፍትሄ የማይሰጠው ነገር ስለሆነ የምችለውን ነገር በአቅሜ አድርጌያለሁ። ይህም ስጋት ውስጥ ሁኜ ነው የተናገርኩት እስኪ ቆጨኝ በኋላ ማለት ነው። ምክንያቱ የሰው ምስጢር አሳልፎ መስጠት ወንጀልም ነው። ራሴም ፈልጌውም ነው እየኖርኩት ያለሁት፣ ማለት ስራ አማራጭ ስለሌለኝ እና እኔ እንጃ አላቅም። አንተ እንዳልከኝ ያው መፍትሄ ስራ እስካገኝ ወይ የሆነ ነገር ቦታ ካስተካከልክልኝ እኔ ደስ ይለኛል። ከዛ ያው የራሴ የሆነ ስራ እስካገኝ ድረስ አንተ እንድታግዘኝ እፈልጋለሁ።
ችግር የለውም። እኛ ተያያዥ መሆን ካለብን ተያያዥ ሆነን ስራም ለማስገባት እንሞክራለን። ያው አሁን ላይ ብዙ ስራዎች ይጠብቁናል። ግን እዚህ ጋር አንቺ ጋር እውነት አለ፣ ቀንም ላይ ያልነገርሽን እውነት አለ። ስለዚህ እንድትነግሪኝ የምፈልጋቸው እውነቶች አሉ። እሷም የነገረች ነገር አለ። በጣም ከባድ ነገር ነው የነገረችን። በጣም ሌሊት ሌሊት ከእንስሳ ጋር ያልተገባ ነገር ማድረግ እንደነዚህ አይነት ነገር ምንድን ነው? እስኪ የምታውቂውን ነገር በሙሉ ዘርዝረሽ ንገሪኝ።
አዎ፣ ማለት የሆነ ነገር ስትቀየር ትቀየራለች፣ እንስሳ ትሆናለች የሆነ ሰዓት ላይ ማለት ነው። ከዛ ደግሞ ምልስ ብላ ደግሞ ሰው ትሆናለች። ከዛ እኔ በቃ ቅዥት ውስጥ ገባው ነገር ያለው ጸበል ራሱ ሄድ ነበረ እንትን ስትልብኝ ማለት ነው። ከዛ ሰዓት ድመት፣ ውሻ ምናምን አህያ እንደዚ አይነት ነገሮች ነው የማይባት።
ታዲያ ለምን ደበቅሽን አንቺ?
ፈርቻለሁኝ። ያን እኔ ሁኜ ነው።
ባለቤቷ ይህንን ነገር አያውቅም፣ ማንም አያውቅም።
አያውቅም።
አንቺ እንዴት ልታውቂ ቻልሽ?
አያታለሁኝ። አንድ አንድ የሆነ ሰዓት ላይ ተከትያው ትወጥያለሽ አዎ።
ውጪ? ከሌሊቱ 9 ሰዓት?
ያ።
እሺ።
ተከትያት ወጣው። ስወጣ የሆነ አህያዎች ናቸው። ከእነሱ ጋር ተከትያት የወዴት ነው መጣ?
በሌሊት አህያ አለ?
አህያዎች ናቸው እኔ የሚታዩኝ። ቀን አህያ ማየው ሌሊትም አህያ ነው ያየሁት። የሆነ ሰዓት ላይ ሙሻ። ከዛ እኔም ግራ ገባኝ በቃ። ከዛ አይ እኔ ጤነኛ አይደለሁም። የውሻ መንጋ ታውቃለህ? እዛ ጋር ነው የማገኛት። በቃ ራቆቷ እንደዛ እንደፈጠረቻት ምንም ነገር ሳይ ከእነሱ ጋር የሆነ ነገር ስታደርግ አያታለሁ። አዎ፣ በቃ ራቆቷ ፓንትም አታደርግም፣ ጡት ማስያዣም አታደርግም። ራቆቷ እንደፈጠራት ሆና ነው የማገኛት። እንደወጣችሁ ተከትላ እዛ ድረስ ነው ማለት ብርድ ምናምን ነው ወቅቱ።
የውሻ መንጋ ውስጥ?
የውሻ መንጋ ውስጥ ነው የማገኛት። ከዛ እኔ ራሴ ምን ብዬ እናገራለሁ? ምንም በቃ ለራሴም ስለምፈራ ከዛ በኋላ በመሄዴ በማየቴ እስኪቆጨኝ ድረስ ምንድን ነው እየሆነ ያለው ማለት በእኔ ምንድን ነው እየተፈጠረ ያለው? ምክንያቱም አይኔ እያየ ነው ያለው ህልም ነው እንዳለን ማለት ነው። ከዛ በቃ ግራ ገባኝ። ምን ብዬ ነው የምነግረው? እንደዚህ ማስረጃ የሌለው ነገር ነግሬው እሱስ ምንድን ነው መፍትሄ የሌለው ራሴ አደጋ ውስጥ ነው የምከተው ብዬ ዝም እላለሁ፣ እጨነቃለሁ። ከዛ መፍትሄ ስፈልግ ደግሞ ሌላ ቦታ ለመውጣት መውጣትም አልቻልኩኝም ከዚህ ቤት። ምክንያቱ በቃ ከዚህ ከወጣው ህይወቴ እንደሚበላሽ፣ ሌላ ማደሪያ እንደማጣ፣ ሌላ ሰው ቤት እንደማልገባ አይነት ስሜት ነው የሚሰማኝ ለራሴ ማለት ነው። ከአቅሜ በላይ እንደዚህ አይነት ነገር ይፈጠራል ሌላ ታሪክ ብዬም አላሰብኩኝም። የሆነ እውነታው ሲወጣ እኔ እስካለው ድረስ ምስጢሩ ይዤ እንደምኖር እስከ መጨረሻው ብዬ ነው ራሴ ያሳመንኩት ማለት ነው።
በጣም ከባድ ነገር ነው እየነገርሽኝ ያለሽው ሰላማዊት።
አዎ፣ በጣም ያስፈራል። ማለት ሰው ሊያምንህም አይችልም። ሰው ብናገርም ሰው ሊያምነኝ ስለማይችል አማራጭ አለኝ ይዤውም ዝም ማለት ነው። ለማንም እንኳን ለጓደኞች ወይ ለማውቃቸው ሰዎች እንኳን አልተናገርኩኝም እንደዚህ ብዬ፣ ምክንያቱም ማንም አያምነኝም። እውነታው ይወጣል ብዬ በጭራሽ አስቤ አላውቅም። በጣም ነው የሚያሳዝነው። ህይወት የራሱ ነው የተበላሸው። ጭንቀት ሳስብ ሌላ ሀሳብ እንኳን ስራ እየሰራው የእሱ ነው የሚታየኝ የምታደርገው ድርጊት ምግብ ስበላ በቃ እኔ አላቅም፣ ውስጤ ተረብሾ ተጨንቄ ነው የምኖረው። ግን መፍትሄ የለው። ምን ብዬ ነው የምናገር? ያ ደግሞ ለእኔም አደጋ ነው። ሴትዮዋ ካወቀች እኔም እንደምትገለኝ እና ወይ እዛ የምታስገባኝ አይነት ነው የሚመስለኝ ራሱ ሳስበው ማየት ማለት ነው። ግን አማራጭ የለኝም፣ መሄጃ ስለሌለኝ እንደመኖር ስል ኑሬያለሁ።
ሌላስ የሚያጠራጥሩ ነገሮች ወይም የምታውቂያቸው ነገሮች? አሁን ላይ እዚህ ጋር ትንሽ ነገሮችም ለእኛ ይጠቅሙናል። ለዛ ነው።
ሌላ እኔ የማውቀው ነገር የለም። እኔ እንደ ለስራ ብዬ ነው የመጣሁት። ባየሁት ቁጥር ደግሞ ልክ ያልሆኑ ነገሮች ሳይ እየተከታተልኳት እየተከታተልኳት ነው ይሄንን ነገር ላውቀው የቻልኩት እንጂ ከዛ ውጪ ሌላ የማውቀው ነገር የለም። እኔ ሰው ናት፣ እንደኔ ታወራለች፣ ታዘኛለች፣ ስራ እሰራለሁ። ከዛ ያለፈ ነገር ደግሞ ሲፈጠር ምንድን ነው ብዬ ለማወቅ ነው። ምን ሆና ነው፣ አሟታል ወይ ለማለት ነው እየተከተልኳት የነበረው። ምክንያቱ ያመማትም ይመስለኛል። ከዛ በኋላ የሆነ ሰዓት ላይ ወዴት ነው እትዬ፣ ለምንድን ነው እንደዚህ ምናምን ስላት አንድ ጊዜ ተቆጣች። ዞር በይ ምናምን ተቀየረችብኝ፣ ደንግጬ ዝም አልኩ። ከዛ በኋላ ቀስ ብዬ መከተል ጀመርኩ። ምክንያቱ የሆነ ነገር ብትሆን እያየኋት እንኳን ሰው ምጠራላት ከሆነ ብዬ፣ ከዛ ምንም የማየው ነገር ከእውነት የራቀ ነው የመሰለኝ ራሴ ማለት ነው። እንዴት ብዬ ያሰብኩትን ነገር እኔ ለቅንነት ነው ልከተላት የሄድኩት፣ ግን ነገሮቹ እየተበላሹ ሌላ ነገር እያየሁ ሲሄድ ደንግጬ ዝም ማለት ጀመርኩኝ። ማለት እንዲህ ብለህ አሁን ታምነኛለህ? እንደዚህ ብዬ ብነግርህ እኔ ከምንም በላይ አታምነኝም። ማለት ለእሷም ብነግረው ለባሏም ብነግረው ሌላ ችግር ነው የሚፈጠረው። እሱም ላይቀበለኝ ይችላል፣ ወይ ደግሞ ሌላ ሊያባረኝ ይችላል፣ ወይ ይነግራታል፣ ወይ ትገለኛለች፣ ወይ ትመታኛል፣ የሆነ አደጋ ይፈጠራል እኔ ጋር። ለዛ ነው እንደ ሰው ማለት ነው እንደኔ።
አሁን እሷ already ጠፍታለች። ባሏ በእርግጠኝነት ተመልሶ ይመጣል የሚል እምነት አለኝ። ማለት ሮጣ ነው የጠፋችው እሷ። እኔ እንጃ የእሷ ነገር እንዲህ እንዲህ ነው ራሱ ማለት ይከብደኛል። እሺ ምን እናድርግ? አሁንም እዚህ ቤት አትምጪ፣ ጥሩ አይደለም።
አይ እኔ አልመጣም እንዳልከኝ ሁሉ ነገር ይሄን የተፈጠረው ቃል ስለገባህልኝ ነው እንጂ እኔ መናገርም አልፈልግም። እዚህ የምመጣበት መንገድ የለም። ከዚህ በኋላ ለህይወቴ አስጊ ነው። እንዴ ከተናገርክ በኋላ አውቃለች እሷ ምን እንትን እንደማል ሁሉ ነገር አውቃለች። ስለዚህ ተመልሶ መምጣቱ አይቀርም። የሄደችበት እዛ ጫካ ወይም እንትኖቹ ጋር ሊሆን ይችላል። ተመልሳ ትመጣ እኔ አደጋ ላይ ነኝ እና ምንም ነገር አልፈልግም። በቃ ሌላ መፍትሄ
ውድ ተመልካቾቻችን አሁን ከአካባቢው ሰው ጋር ከጎረቤት ጋር ለመናበብ እንሞክራለን። እዚህ ቤት የተፈጠረውን ነገር already ቪዲዮም ምንም ይለቀቃል፣ እሱ ችግር የለውም። ግን ያለውን ነገር በሚስጥር ለመያዝ እኔ ከባልደረቦቼ ጋር ላውራ፣ እሷንም የምናገኝበት መንገድ።
አደራ ሰው ሊያየኝ አይገባም። ምክንያቱም ሰው ሌላ ሰው እንዴት ይቀጥረኛል? ቪዲዮ ካየ እንደዚህ አይነት ታሪክ ምናምን።
ችግር የለውም። አይ blur ነው የሚሆነው፣ ፊትሽ ይሸፈናል። እስኪ ቤተሰቦች እኛ ካሜራውን አጥፍተን ከባልደረቦቼ ጋር ላውራ።